ሰላም ተመልካቾቻችን፣ እንደምን ሰነበታችሁ? እንግዲህ ከ2 ሳምንታት በኋላ ነው የተገናኘነው ዛሬ በቀጥታ ስርጭት። ምክንያቱም ያው ባለፉ 2 ሳምንታት የተለያዩ ሀገራዊ ፕሮግራሞች ስለነበሩ በዛ ምክንያት መገናኘት አልቻልንም ነበር። እንግዲህ ዛሬ በናፍቆት ነው የተገናኘነው። ጥሩ ጊዜ እናሳልፋለን ብዬ አስባለሁ። እንግዲህ እንደሚታወቀው ባለፈው ሳምንት ሁለት ትልልቅ ሀገራዊ ጉዳዮችን አስተናግደናል። አንደኛው ያው ብዙዎቻችን የምንኮራበት ትልቁ የአድዋ ድል በዓል እንግዲህ ለ125ኛ ጊዜ በደመቀ ሁኔታ የተከበረበት ሳምንት ነበር። በሌላ በኩል ደግሞ ከሰሞኑ የካራማራ ድልም እንዲሁ በደመቀ ሁኔታ እንዲሁ ታስቦ ወይም ተከብሮ ውሏል። እንግዲህ ከትልልቅ በዓላት ነው ዛሬ መለስ ብለን በተለያዩ ጉዳዮች እንደተለመደው በእሁድ ቁርስ ቆይታ የምናደርገው ተመልካቾቻችን። ዛሬ እንግዳችን ሆኖ ከኛ ጋር ሰፊ ልምዱን እያካፈለን ቆይታ የሚያደርገው በተለይ በተለያዩ የባህል ስራዎቹ እናውቀዋለን። ብዙዎቻችን እኔ ነኝ ያለ በሚለው በተለይ ብዙዎቻችን እናውቀዋለን። ከዛ ባሻገርም እንግዲህ በተለያዩ ትልልቅ ስራዎቹ በሀገር ነክ ወይም ኢትዮጵያ ላይ ትኩረት ያደረጉ ስራዎች አሉት። እንዲሁም የተለያዩ ጉዳዮች ላይ ትኩረት አድርጎ የሰራቸው ስራዎች ጭምር የዛሬ እንግዳችን መገለጫዎች ናቸው። እንግዲህ ከኛ ጋር ቆይታ ሊያደርግ ፈቅዶ እዚህ ይገኛል ድምፃዊ። ስለዚህ ከሱ ጋር ጥሩ ጊዜ ይኖረናል። በተለይ አሸብር በላይን የምናነሳባቸው የተለያዩ ጉዳዮች ይኖሩናል እና በተለይ ሲመጣ በኋላ እያጫወተን ጥሩ ጊዜ እናሳልፋለን ብዬ ነው የማስበው። ተመልካቾቻችን ዛሬ እናንተ የምትሳተፉባቸው የተለያዩ ጥያቄዎች አሉ። ብዙ ጊዜ ሸወድ የሚያደርጉን ምስላቸውን እየተመለከትን ምንድን ነው ብለን የምንጠይቀው ጥያቄ አለ። ብዙ ተመልካቾች እንግዲህ ይበልጥ እነሱን ጥያቄዎች እንድንጠይቃችሁ ስለምገልጹልን እዛ ላይ ትኩረት አድርጌያለሁ። ዛሬ በተለይ ሸዋጅ የሆኑ ምስሎች ፊት ለፊት የሚታይ እና ከጀርባ የተለያዩ ነገሮች ያሉት ማለት ነው። ስለዚህ እነዚህና ሌሎች ጥያቄዎችም ጭምር ዛሬ በሚኖረን የእሁድ ቁርስ ፕሮግራም እየተሳተፋችሁ እንደተለመደው መሸለም ትችላላችሁ ማለት ነው። ጥሩ ጊዜ ነው የምናሳልፈው። ተመልካቾቻችን ሁሌም ስለምትመለከቱን፣ ደውላችሁ ስለምትሳተፉ ምስጋናዬ ከልብ ነው። እያስፈጸመ በቃሉ ገብረ መድህን አለ፣ እንዲሁም directing ኡ ላይ መሳይ አለ፣ ሊያ ተስፋዬ በማቅረቡ በኩል ጥሩ ጊዜ እናሳልፋለን ከመላው የስርጭት ባለሙያዎች ጋር። እንግዲህ እነ ሙሌም ካሜራውን አሪፍ አድርገው እየሰሩት ነው። ጥሩ ጊዜ እናሳልፋለን። እስቲ ያው የካራማራ ድባብ ላይ ስላለን፣ ከትናንት በስቲያ ስለነበር የተከበረው፣ ያንን በተመለከተ በተለያዩ ስራዎቹ የምናውቀው ወጣቱ ድምፃዊ ወንዲ ማክ የተጫወተው ስራ አለ እዚሁ ጉዳይ ላይ ትኩረት አድርጎና ያንን ዜማ ነው የምጋብዛችሁ። ካራማራ ይሰኛል። እንግዲህ የቆየ ምስል ነው። በወቅቱ የነበረውን ነገር ለመግለጽ በሰዓቱ የነበረ ቪዲዮ ለመጠቀም ሞክረዋል። ለማንኛውም እስቲ እሱን እንመልከትና ስንመለስ ከእንግዳዬ ጋር ጠብቃችኋለሁ። በያላችሁበት ስለምትመለከቱ ሁሌም ምስጋናዬ ከልብ ነው። ቀጥታ ወደ ዜማ ግብዣችን አለፍ። ተመልሰናል ተመልካቾቻችን። እንግዲህ የወንዲ ማክን ካራማራ የተሰኘ በቅርብ የተሰራ ስራውን ነበረ የጋበዝናችሁ። ምክንያቱም ያው ከትናንት በስቲያ ነበር በደመቀ ሁኔታ ያከበርነው። ዛሬም በነገራችን ላይ በአጭር የጽሁፍ መልእክት 897 Q ላይ የምትሳተፉበት ጥያቄ እዚህ ላይ ትኩረት ያደርጋል። አድዋ 125ኛው ነበር፣ ካራማራ ስንተኛው ነው? እንግዲህ የካራማራን ድል ስናነሳ ምናልባት ምስሉንም ማየት እንችላለን። ካራማራ ጅጅጋ አካባቢ ያለ ተራራማ ስፍራ እንደሆነ ነው እንግዲህ መረጃዎቹ የሚጠቁሙትና ጦርነቱ የተለያየ ቦታ ተካሄደ፣ ግን መጨረሻ ወደ ድሉ አካባቢ ሲቃረብ እዚህ ተራራ ላይ እንደተደረገ ነው የሚጠቆመው እና ያ ስፍራ በነገራችን ላይ ዛሬም ድረስ በጣም አደገኛ የሚባል፣ ምክንያቱም በወቅቱ እዛ አካባቢ ወዳድቀው የቀሩ የተለያዩ ፈንጂዎች ነበሩና በዚህ ምክንያት ዛሬም ድረስ ዜጎች እንቅስቃሴ ማድረግ፣ የእግር እንቅስቃሴ ማድረግ፣ ጉዞ ማድረግ ሁሉ ከባድ እንደሆነ ነው የሚጠቀሰው። ስለዚህ ተራራማ አካባቢ ወይም ደግሞ የተራራ ሰንሰለቶች አካባቢ ነው ካራማራ ጅጅጋ የሚገኝ። ለማንኛውም ያው ጥያቄያችን 897 Q ላይ የምታደርሱን የዘንድሮ የካራማራ ድል በዓል ለስንተኛ ጊዜ ተካሄደ የሚለውን እንደተለመደው በ897 Q ላይ ከአሁን ሰዓት ጀምሮ ልታደርሱን ትችላላችሁ። ተመልካቾቻችን እንግዲህ ቀጥታ ወደዛው በመላክ ተሸላሚ መሆን እንደምትችሉ ከወዲሁ መጥቀስ እወዳለሁ። ወደ ጉዳያችን ስመለስ ወደ ሌላኛው ጉዳያችን ያው እንግዳችን ስቱዲዮ ተገኝቷል። በጣም የምንወደው የምናከብረው በበርካታ የባህል ስራዎቹ የምናውቀው ድምፃዊ ነው። ቀደም ሲልም እንግዲህ ደጋግሜ ስነግራችሁ ነበር። አሹ መጥቷል። እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንዴት ነህ?
አለን ሁሉ ሰላም።
ያው እንግዲህ ቀደም ሲል ለተመልካቾች እየነገርኩ ነበር መምጣትህን እና ደስ ብሎኛል ስለመጣ።
እኔም እንግዳ ሆኜ ስለተጋበዝኩ በጣም ደስ ብሎኛል። በጣም።
ያው አንተን በተለያዩ የባህል ስራዎችህ እናውቅሃለን። ብዙ ናቸው። ጠቃቅሰን ምናልባት በዚህ ባለን ሰዓት መጨረስ ይከብደን ይሆናል። ኋላ ላይ በተወሰነ መንገድ ስራዎችህን ለማየት ግን ጥረት እናደርጋለን። በነገራችን ላይ አንድ ሁለት ያህል ቀጠሮ አሳልፈን ነው ዛሬ የተገናኘ ነው እና በዚህ አጋጣሚ ላመሰግንህ እወዳለሁ። ምክንያቱም በአጋጣሚ ሆኖ በሰዓቱ የእሁድ ቁርስ በሚቀርብበት ሰዓት የተለያየ ሀገራዊ ጉዳይ በቀጥታ ስርጭት ስለነበረን ያው እየሰረዝን እየሰረዝን ዛሬ ተገናኝተናል።
ልክ ነው።
ስለዚህ ዛሬ ጥሩ ጊዜ እናሳልፋለን ብዬ አስባለሁኝ። ተመልካቹ አንተን የሚያውቅህ ያው እንደሚታወቀው በድምፃዊነቱ ነው። ጎበዝ ድምፃዊ ነህ። ትልልቅ ሀገራዊ ጉዳዮች ላይ የተለያዩ ጉዳዮች ላይ ትኩረት ያደረጉ ስራዎችን ትሰራልን አለ በደንብ የምንወዳቸውን። ከዛ ባሻገር ግን አቋምህ ለነገሩ ይናገራል። ተመልካቹ ምናልባት ላይገምት ይችላል። ኳስ ተጫዋች ነበርክ።
አዎ፣ ኳስ ተጫዋች ነበርኩ።
እስቲ እሱን ንገረን።
ያው እንግዲህ እኔ ባህር ዳር ከተማ ነው ተወልጄ ያደግኩት። ያው እንግዲህ እንደ ማንኛውም ከጓደኞቼ ጋር ያው ሜዳ ላይ እየቦረቅን እየተጫወትን በምናድግበት ሰዓት የስፖርት ዝንባሌ ነበረኝ። ለባህር ዳር ከነማ ለቢ ቡድን የተወሰነ ጊዜ ተጫውቼ ወደ መጨረሻ አካባቢ ደግሞ ወደ ዋናው ቡድን ተቀላቅዬ የባህር ዳር ከነማ ተጫዋች ነበርኩኝ። ከዛ ባሻገር ደግሞ ወደ ባሌ ክፍለ ሀገር መስሎ ማሰልጠኛ ማዕከል በውትድርና ሕይወት ውስጥ ደግሞ ጎባ ከተማ በርካታ የእግር ኳስ game ኦችን ተጫውቻለሁ። ወደ ሐዋሳም የደቡብ ውድድር ለማድረግም የመጣሁበት ጊዜ ነበርና ያው ጥሩ ኳስ ተጫዋች ነበርኩ።
የቀረህ የለም እኮ እንዴ! ብዙ ክለብ ነው የተጫወትከው። እኔ እንደውም ባህር ዳር አካባቢ ያው ያደግከውም እዛው ስለነበረ ባህር ዳር ቀበሌ 10 የነበር ተወልደህ ያደግከውና እዛ ብቻ የተጫወትክ መስሎኝ ነበር።
ቀበሌ 10 በጣም።
ስለዚህ እንደ ሀገርም ዞረሃል ብዙ ቦታ፣ ደቡብ ድረስ ከሄድክ ብዙ ቦታ ተጫውተሃል።
አይ፣ ሄጃለሁ። በጣም ባህር ዳር ነው የመጀመሪያ እንግዲህ የእግር ኳስ ጅማሮዬ። ከዛ በኋላ ደግሞ ወደ ባሌ ክፍለ ሀገር ሄጄ እንደነገርኩሽ በርካታ ጨዋታዎችን አድርጌያለሁ። ከዛ ነው እንግዲህ ደግሞ ወደ ሙዚቃ ህይወት ውስጥ
ወደ ድምፃዊነቱ የመጣኸው በጣም ደስ ይላል። እንግዲህ እኔ ስለ ኳስ ብዙ አላቅም። እንደ አጋጣሚ ሆኖ ኳስና እኔ በጣም ሩቅ ለሩቅ ነን። እስቲ ቆንጆ ማትረሳት ኳስ እንደው ቆንጆ ጎል አስቆጠርኩ ብለህ የምታስበው እንዴት ነበረ? ማለት ሁሉም ተጫዋች እኩል አይሆንም መቼም performance ኡ አይደል? አንድ መድረክ ላይ ወይም አንድ ጨዋታ ላይ ምን አይነት ተጫዋች ነበርክ?
እኔ እንግዲህ ባህር ዳር በነበርኩበት ሰዓት የተከላካይ መስመር ላይ ነበር የምጫወተው። እንግዲህ አብዛኛውን ኳስ የማግባት እድልም ባገኝ በአብዛኛውን በ heading ነው። ወይ ከማዕዘን ምት የተመታ ወይ cross የተደረገ እንኳን ብዙውን አታገኝም። ምክንያቱም ከተከላካይ መስመር ስለምትሄጂ፣ ግን የማዕዘን ምት በሚመታበት ሰዓት ጎሎችን የማስቆጠር እንትን ነበረኝ። ግን ዋናው ትልቁ ነገር ምንድን ነው? በተለይ ባህር ዳር እኛ በምንጫወትበት ጊዜ በ70ዎች አጋማሽ ጀምሮ ባህር ዳር በጣም በጣም አንበሳ አንበሳ የሆኑ ተጫዋቾች ነበሩ። በጣም ትልቅ እዚህም አዲስ አበባ ባሉ ክለቦች ላይ ትልቅ ተጽዕኖ የፈጠሩ ከባህር ዳር የወጡ ብዙ ተጫዋቾች አሉ። እንግዲህ እነ ገብረ መድህን ኃይሌ፣ እነ ጸጋዬን ጨምሮ በጣም በርካታ እነ እርሶም ገብረ እግዚአብሔር፣ እነ አለሙ ዳኜ፣ እነ ይበልጣል፣ እነ ባዜ በጣም ከበረኛ ደረጃ እንኳን ወደ ብሔራዊ ቡድን ሁሉ የደረሱ ነበሩ እና ከባድ ከባድ የእግር ኳስ ጊዜ ነበር ያ ጊዜ በጣም።
Wow፣ በጣም ደስ ይላል። እንግዲህ ምናልባትም በእርግጥ ለባህር ዳር ለሌሎችም መጫወትህ እንዳለ ሆኖ ድምፃዊ ባትሆን ኖሮ ጎበዝ እንደው በሀገር አቀፍ ደረጃ ምናምን የሚታወቅ ጎበዝ ተጫዋች ትሆን ነበር ምናልባትም።
ያው
እሺ።
እሱ የፈቀደው ነው እና የሚሆን ወደ ሙዚቃ ህይወት ውስጥ በቃ
በጣም ደስ ይላል። ስራዎችህ እንግዲህ ያው ትልልቅ ሀገራዊ ጉዳዮች ላይ እንዳልኩት የተለያዩ ጉዳዮች ላይ ትኩረት ያደረጉ የፍቅርም ሌላም ሌላም ጉዳይ ላይ ሙዚቃ ያው ትልቅ መልእክት ይናገራል። መነገር የተፈለገን ነገር በደንብ ይናገራል ሙዚቃና በሙዚቃዎች በደንብ ዳስሰሃቸዋል ወይም በደንብ ነግረህናል እና የቆየ ቪዲዮም ቢሆን እንድናየው አሁን የፈለግኩት እኔ ነኝ ያለ ስንት ዓመት ሆነው?
እኔ ነኝ ያለ እንግዲህ አሁን ወደ 9 ዓመት ምናምን ሆኖታል።
9 ዓመት
እንግዲህ እስካሁን ያልበረደ ጥሩ ዘፈን ነው፣ ዘመን ተሻጋሪ።
ያልበረደ አዎ፣ በጣም ደስ ይላል። ሙዚቃ እንደሱ ሲሰራ በጣም ደስ ይላል። በነገራችን ላይ አንዳንዴ ምን ይሆናል መሰለህ፣ አሁን ሙሉን አንጋብዘውም፣ ቪዲዮ ትንሽ የቆየ ስለሆነ 9 ዓመት ብዙ አይደለም። በእርግጥ ግን ትንሽ ወረድ ይልና ሌሎችም ድምፃውያን ስራዎች ማለት ነው የሆነ 10 ዓመት እንደዚህ ሲቆዩ ቪዲዮዎች quality ያቸው ይወርድና ለመጋበዝ እንቸገራለን እና እንደው ከቻልክ እባክህ ድጋሚ ስራልን፣ በጣም የምንወደው ሙዚቃ ስለሆነ ትንሽ ደግመህ ብትሰራልን ደስ ይለናል።
አዎ፣ ይቻላል መስራት። ግን እውነት ለመናገር ከነ ችግሩ ከነ ቪዲዮ ራሱ በዛን ጊዜ የተቀረጸበት ካሜራ ምናምን የሙዚቃው ጥራት ግን በኦዲዮ ደረጃ የተሰራው ቅንብሩም ምኑም mixing ኡም mastering ኡም እጅግ በጣም ሁሉም ቦታ ላይ ብትከችው በቃ በደንብ መደመጥ የሚችል፣ ትንሽም ማጫወቻ ላይ ከፍተኛም ብትዩ እንትን ነው። ግን የምስሉ ሁኔታ ከነበረው ከነ ችግሩ እንግዲህ ዘመን ስለተሻገረ እንደ አዲስ ቢሰራም ከዚህ የበለጠና የተለየ ነገር ሊያመጣ አይችልም የሚል ሀሳብ ስላለኝ ነው እንጂ የሚያመጣ ከሆነ መስራት በጣም ግን ይሄ እንትን በጣም ከባድ ነው ይሄን ለማምጣት።
ያው ድጋሚ ቢሰራ quality ው እንዳልከው በእርግጥ ሁሌም ቴክኖሎጂ እያደገ የሚሄድ ነገር ነው። በዛን ሰዓት ይሄ የተሻለ ነበር፣ አሁን ደግሞ የተሻለ ነገር መጥቷል እና የበለጠ ቆንጆ አድርገህ ጥሩ ነው የተሰራው፣ ግን ደግሞ ድጋሚ ሁሌ መጋበዝ እንድንችል አድርገህ ብትሰራልን፣ ሬዲዮ ላይ ሲሆን ችግር የለውም፣ ግን ቴሌቪዥን ጋር ሲሆን ምስል ስለሆነ ትንሽ የተሻለ ነገር ቢሆንልን የበለጠ ደስ ይለናል። ያው ቃል ገብተሃል። ለማንኛውም እስቲ ቀንጨብ አድርገን እንጋብዛችሁና ስንመለስ በሌሎች ስራዎቹ እየተጨዋወትን ጥሩ ጊዜ እናሳልፋለን። እናንተ ተመልካቾች የምትሳተፉባቸው ጥያቄዎችም ስላሉ ከተመለስን በኋላ ጥሩ ጊዜ እናሳልፋለን። እስቲ አጠር አድርገን ተከታትለን ተመልሰን እንገናኝ። በያላችሁበት አብራችሁ በድጋሚ።
ዘመኑ ሲፈጥን አዲስ ያልነው በቅጽበት ያረጃል። ባንካችን አቢሲኒያ ይሄ ገብቶታል። ደንበኞቻችንንም በዘመኑ ልክ እንዲኖሩ በ virtual banking ማዕከላችን በ interactive teller machine ITM በመታገዝ አንድ የባንክ ቅርንጫፍ የሚሰጠውን አገልግሎት ሁሉ ማግኘት ያስችላቸዋል። የውጭ ሀገር ገንዘቦችን መመንዘር፣ አዲስ ሂሳብ መክፈት፣ ገንዘብ ተቀማጭ ወይም ወጪ ማድረግ፣ ቼክ መመንዘርና ተቀማጭ ማድረግ፣ ገንዘብ ማስተላለፍ እንዲሁም ከአቢሲኒያ ባንክ ወደ ሌላ ባንክ ገንዘብ መላክም ይቻላል። በደንበኞች ግንኙነት ማዕከል እየታገዙ ሳምንቱን ሙሉ በቀን ለ24 ሰዓታት የተሟላ የባንክ አገልግሎት ማግኘት ይችላሉ። ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
ተመልሰናል ተመልካቾቻችን፣ የእሁድ ቁርስን እየተከታተላችሁ ነው ከዋልታ ቴሌቪዥን። ከእንግዳችን ጋርም ጥሩ ጊዜ እያሳለፍን ነው። አሹ ወደ አንተ ልምጣና ያው በቅርቡ ደግሞ አዲስ አልበም ለቀህልናል። ያው ቀደም ሲል ከቆዩት ወይም ቀደም ካሉ ስራዎች መካከል ነው ለተመልካቹ የጋበዝ ነው እና አውታር ላይ ተለቋል። እስካሁን ምን ይመስላል ያለው ነገር እስቲ አጫውተን።
ያው እንግዲህ አውታር በቅርቡ የመጣ እንግዲህ application ኑን አውርደሽ በአውታር መተግበሪያ ያሉትን ዘፈኖች የምታገኝበት ነውና እንደ ጅማሮ በጣም ጥሩ ነው ያለው። እንግዲህ አውታር በስፋት ገና መስራት ይጠበቅበታል። በተለይ አብዛኛውን የኛ እንትኖች ከአዲስ አበባም ውጭ ደግሞ በተለይ ክፍለ ሀገር የባህል ዘፈኖች በጣም በስፋት የሚደመጡበት ነውና ያንን ምቹና ቀለል ባለ እነሱ አውርደው የሚጠቀሙበትን መንገድ መስራት ይጠበቃል። ግን እስካሁን ያለው ነገር በጣም ጥሩ ነው። ኦዲዮውም ጥሩ እየሄደ ነው ያለው። ቪዲዮውም ደግሞ በእነሱ ነው አንድ ዘፈን የወጣው በአውታር መተግበሪያ። ጥሩ ነው ያለው እንቅስቃሴና እንግዲህ ይህን ይመስላል።
አዎ፣ ብዙ ጊዜ እንደውም አንዳንድ የተሰሩ ስራዎች ለባለቤቱ ዋጋ ላይ ትንሽ የከፈለው ዋጋ የሰራበት ነገር እንዳለ ሆኖ ትንሽ ያንንም ከማስተካከል አንጻር ምናልባት ዘመናዊ አሰራርም ነው ተብሎ ነው የሚታሰበው። ምክንያቱም አንዳንዴ ትልልቅ ስራ ተሰርቶ እንደዚህ እስከ አልበም ድረስ አልበም ለማውጣት እንግዲህ የሚፈጀው ጊዜ ይታወቃል። ገንዘብ፣ ጊዜ፣ ያለህን ነገር በሙሉ ነው እዛ ላይ የምትገለውና ያን ሁሉ አድርገህ ጥሩ ነገር ይዘህ ስትመጣ ደግሞ ቶሎ ስራው ወደ ህዝቡ የሚደርስበት መንገድ ዘመናዊ ሳይሆን ሲቀር ከባድ ነው።
በጣም
ብዙ ጊዜ ቅሬታ ይነሳበታል እና አውታር ያንን ነገር ያስቀራል ብዬ አስባለሁኝ።
አዎ ያስተካክላል። አሁን እንግዲህ በቅርቡ ደግሞ ከሀገር ውስጥም አልፎ በውጭ በስፋት የሚሰራበትን መንገድ እንትን እያሉ ነው። ግን ዞሮ ዞሮ ቅድም እንደነገርኩሽ ህዝቡ የሚፈልገውን አሁን ከዚህ በፊት ከህዝብ ጋር ያገናኙኝ እነዛ ጥሩ ጥሩ ዘፈኖች አሉ። አሸብር ደግሞ እንደዚህ የጠፋውን ያክል ምን አይነት ስራ ይዞልን መጣ፣ ምንድን ነው ለእኛ ሊያሳየንና ሊያስደምጠን ተዘጋጅቶ የመጣ የሚለውን ነገር በስፋት ቀለል ባለና ምቹ በሆነ ሁኔታ እኔን የሚወደኝ ህዝብ በትክክል ያንን አውርዶ መጠቀም እንዳለበት እኔም ይሰማኛል። ግን እነሱ እንግዲህ አሁን አንቺ እንደምታውቂው ኤልያስ መልካ ነው ይሄንን ነገር መጀመሪያ አውታር ብሎ የጠነሰሰው። ከዛም በኋላ በብዙ ትግል እነ ጆኒ፣ እነ ሀይሌ ሩት፣ ሌሎችም እነ ግርማ ጥሩ ጥሩ ነገር በቃ ታግለው እዚህ ደረጃ ላይ ደርሰዋል። አሁን ደግሞ ያለችውን ችግር ደግሞ ብዙ ጊዜ ለእኔም ይደርሰኛል። ዘፈንህን ማግኘት አልቻልንም፣ ትንሽ ያስቸግረናል ለማውረድ ምናምን የሚሉ አሉ። እንግዲህ ይሄንን ደግሞ በአጭሩ እነሱ መልእክቱንም በተደጋጋሚ ሰምተውታል። በአጭር ጊዜ ውስጥ ደግሞ ምላሽ እንደሚሰጡና እንደሚያስተካክሉ እርግጠኛ ነኝ። እንዳልሽው ብዙ የተደከመበት ስራ ህዝብ ዘንድ ፈጥኖ መድረስ አለበት።
ያው
የታለ አሸብር ለሚለው ይሄው ማለት አለበት።
ይኸው አለው። በጣም አሪፍ። እንግዲህ ከአዲሱ አልበምህ ወለላው ጎጃምን ለተመልካቹ እንጋብዛለን። ከዛ በፊት ግን ተመልካች መስመር ላይ ስላለ ልቀበልና ወደዛው እናልፋለን። Hello፣ ጤና ይስጥልን።
Hello፣
ማን እንበል?
ህይወት እባላለሁ።
ህይወት እንዴት ነሽ?
እግዚአብሔር ይመስገን። እንደምን ነሽ ሊያ?
ደህና ነኝ በጣም። ከየት ነው የምትደውይልን?
ሜክሲኮ አካባቢ ነው።
ከዚሁ ከአዲስ አበባ።
ከአዲስ አበባ።
ጥሩ። አሸብርን እባክሽ አግኙ።
እሺ። አሎ።
Hello፣
አሎ፣ ጤና ይስጥልኝ አሸብር፣ እንደምን አለ?
ጤና ይስጥልን፣ እንደምን አለሽ?
እግዚአብሔር ይመስገን። በጣም አድናቂ ነኝ።
አመሰግናለሁ።
በጣም የባህላችን አምባሳደር ነህ። በርታ እንግዲህ።
እሺ፣ እሺ፣ በረታለሁ።
እሺ፣ አድናቆቱን ተቀብሏል። እናመሰግናለን ስላገኘሽው ህይወት። እስቲ ወደ ጥያቄ እንለፍ።
እሺ፣
ቴሌቪዥንሽን ተመልከቺ።
እሺ፣ እሺ፣
በጋራ አንድ ነገር እንመልከትና ከዛ ጠይቅሻለሁ።
እሺ።
እንመልከት። ህይወት፣ ቀለል ያለ ጥያቄ ነው።
አቤት።
እዚህ ቴሌቪዥኑ ላይ እንደምታዩ አንድ ምስል ይታየናልና ከዚህ ውስጥ እስቲ ሁለት ነገር አውጪ።
እሺ፣ እሺ፣
ሁለት ነገር፣ ብዙ ነገር አለው፣ ብዙ ነገር ግን ሁለቱን ከነገርሽኝ ፊት ለፊት የሚታይ ነገር ነው። እንደተለመደው ትሸለሚያለሽ። ቀዳሚ ደዋያችንም ነሽ ዛሬ።
እሺ። አንዱ ቅጠል ይታየኛል።
እህ ቅጠል፣ እሺ፣ ቅጠል ይታያል።
ቅጠል ቢጫ፣
ሌላኛውስ?
ሌላ
ፊት ለፊት እኮ በጣም የሚታይ ነገር አለ። እንደውም ቅጠሉ ወደ ኋላ ነው። ሁለት ነገር ዘለሻል በትንሹ።
ሰው አለ፣ ሰው አለ።
አዎ በቃ ሰው አለ። ሌላስ የምትጨምሪው ነገር አለሽ?
አዎ።
ቅጠል አለ፣ ሰው አለ። እሺ፣
አበባዎቹም
አበባ አለ። አዎ፣ ሶስት ነገር ነው አንቺ በአንዴ የነገርሽኝ። በጣም አሪፍ ነው። ሶስት ነገሮችን ነግረሽናል። ህይወት የዛሬ ተሸላሚያችን ነሽ። ስልክሽን አትዝጊው እሺ። በውስጥ ላስፈጻሚያችን ስልክሽን አኑሪ፣ አትዝጊው። ሌላ ተመልካች ልቀበል። ሄሎ ሄሎ፣
ሄሎ፣
ጤና ይስጥልን። ማን እንበል?
ክንዳለም ከደብረ ታቦር።
ሄሎ፣ ማን አልከን?
ክንዳለም ከደብረ ታቦር።
ክንዳለም እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
አለን፣ በጣም ደህና ነን። ደብረ ታቦር ምን ትመስላለች በጠዋቱ?
ደብረ ታቦር ቆንጆ ነች፣ ቆንጆ ነች፣ አሪፍ ነች።
ቆንጆ ናት። እንደኔ ይኸው የጎንደር ልብስ ለብሻለሁ። ሀገራችን ሀብታም ናት። በየቦታው የተለያዩ ባህሎች አሉን።
አዎ።
እሺ፣ ቴሌቪዥን እያየህ ነው አይደለ?
አዎ።
በጣም ጥሩ። እንግዳችንን አግኘው፣ አድናቆት ማለት የምትፈልገው ነገር ካለ ንገረውና ወደ ጥያቄ እናልፋለን። አግኘው፣ ድምፃዊ አሸብርን።
እሺ። ሄሎ።
ሄሎ።
አቤት። ሄሎ።
ሄሎ።
አቤት።
እንደምን አለ?
እግዚአብሔር በጣም አድናቂ ነኝ።
አመሰግናለሁ በጣም። ደብረ ታቦር እንዴት ናት?
ደብረ ታቦር አሪፍ ነች። የባህል ሀገር ነች። በጣም ምርጥ ሀገር ነች።
በቃ ለሁሉም እንግዲህ ሰላምታ አድርስልኝ።
እሺ፣ አድናቂ ነኝ ነው።
እሺ፣ አመሰግናለሁ በጣም።
እሺ ክንዳለም፣ ትንሽ ድምጽህ ይርቃል፣ ግን መግባባት ከቻል ድምጽ ላይ እንዴት ነህ? ትሞክራለህ?
አይ።
የለህበትም። እሺ፣ ቀለል ላረግልህ ነበር። ለማንኛውም ቴሌቪዥንህ ላይ አንድ ነገር ታያለህ፣ እሱን መልስልንና መሸለም ትችላለህ። ቀለል ያሉ ጥያቄዎች ናቸው፣ ሁላችሁም እንድትሸለሙ። እስቲ እንመልከት። እሺ፣ ሌላኛው የምስል ጥያቄ ነው። እስቲ ምን ይታያል? ሁለት ነገር፣ በትንሹ ሁለት ነገር እዚህ ጋር ይታያል።
እሺ።
ምን ይታያል? ምን አለ?
ከዚህ ላይ የሰው የራስ አጽም ይታየኛል። ራስ አጽም።
አዎ፣ አጽም ወይም ቅሪተ አካል። እሺ፣ አዎ። ሌላኛውስ?
ሴት ልጅ ታገኛለች። ህፃን ቢጃማ ፔል የለበሰች።
ምን እያደረገች ነው?
ሰዓት እያየች በመስኮት ብቅ ብላ ማለት ነው።
በመስኮት፣ አዎ፣ መጋረጃ እየገለጠች ይመስላል። ልክ ነህ። ለማንኛውም እናመሰግናለን ክንዳለም ከደብረ ታቦር። አትዝጋው ስልክህን። ሌላኛው ተሸላሚያችን ነህ። እናመሰግናለን በጣም። እስቲ የካራማራውን እናስታውሳቸውና ተመልካቾችን እናስታውሳቸውና ወደ እንግዳዬ ልለፍ። እንግዲህ ቀደም ሲል አንድ ምስል እያየን ነበረ። እንደሚታወቀው ባለፈው ማክሰኞ በደማቅ ሁኔታ ያከበርነው የአድዋ ድል በዓል 125ኛው ነበር። የካራማራው ከትናንት በስቲያ ወይም አርብ ዕለት የተላለፈው የተከበረው በዓል ለስንተኛ ጊዜ ነው የሚል ነው ጥያቄያችን። እንግዲህ ካራማራ በነገራችን ላይ ጅጅጋ አካባቢ ያለ ተራራማ ሰንሰለት ቦታ ነው። ዛሬም ድረስ ቦታው በወዳደቁ ፈንጆች አማካኝነት ወደዛ ለማለፍ ጭምር ከባድ እንደሆነ መረጃዎቹ ይጠቅሳሉ። ጦርነቱ የተለያየ ቦታ ተካሄደ፣ ግን የፍጻሜው አካባቢ እዛው ካራማራ እንደሆነ ነው መረጃዎች የሚጠቁሙት። ስለዚህ የዛሬ SMS ወይም በአጭር የጽሁፍ መልእክት 897 Q ላይ የምታደርሱን ጥያቄና መልሱ ምንድን ነው የሚሆነው? ለስንተኛ ጊዜ ነው የጥያቄያችን ምላሽ ስንተኛ ነው የሚለውን ነው። ስለዚህ ልታደርሱን ትችላላችሁ። እስቲ አንድ ተመልካች እንቀበልና ተመልካች ቆይቶ ወደ እንግዳይ በመጣ ደስ ይለኛል። ግን ተመልካች መስመር ላይ የቆየ ይመስለኛል። ሄሎ።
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 አቤት።
ጤና ይስጥልን። ማን እንበል?
መስከረም ካለታ ወንዶ።
መስከረም ከየት ነው?
አለታ ወንዶ።
ከአለታ ወንዶ። አለታ ምን ትመስላለች? ያው በቡና ትታወቃለች አለታ ወንዶ።
አዎ።
ከሐዋሳ 65 68 ኪሎ ሜትር አካባቢ ናት። እሺ፣ ምን ትነግሪናለች ስለ አለታ? ምንድን ነው ሌላ የምትጨምሪልን ነገር?
ያው ምንም የምጨምረው ነገር የለም።
ምንም የምትጨምሪው የለም? እሺ፣ አመሰግናለሁ ስለደወልሽ። እንግዳችንን አግኙ ምትዩ ወይ የምታስተላልፊው መልእክት ካለ እድሉ ልስጥሽ መስከረም።
ሄሎ።
ሄሎ።
ሰላም ነው?
አለ፣ እንደምን አለሽ?
አለሁ፣ እግዚአብሔር ይመስገን። አድናቂህ ነኝ። በጣም እንወድሃለን።
አመሰግናለሁ በጣም።
እሺ መስከረም፣ ወደ ጥያቄያችን ማለፍ እንችላለን። ያው ቴሌቪዥን እያየሽ ነው አይደለ?
አዎ።
በጣም ጥሩ። ስለዚህ አንድ ነገር አሁን ከምስል ወጣ ያለ ጥያቄ እስቲ እናድርገውና አንድ ነገር ተመልክተን እሱ ላይ ልጠይቅሽ እንመልከት በጋራ። አንድ ፊልም እያየን ነው። ቆንጆ ፊልም ነው። ትንሽ ቆየት ያለ ፊልም ነው። ስለዚህ እና አዜብ ወርቁና ሌሎች አንጋፋ እንዲሁም ወጣት ተዋንያን ተሳትፈውበታል። ስያሜውን ነው የምትነግሪኝ መስከረም? ሄሎ፣ የመስከረም ስልክ ተቋርጦ ነው፣ ድምፁ አርቆኛል።
Hello፣ ይሰማል?
አለሽ?
አለሁ።
እሺ፣ ጠፋሽብኝ እኮ።
አይ አለሁ፣ እያየሁ ስለሆነ ነው።
አለሽ። እሺ፣ ያየነውን ፊልም ስያሜ ነው የምትነግሪኝ። በጣም ቆንጆ ፊልም ነው። በደንብ አስተማሪ የሆነ ፊልም።
አላውቀውም።
አታውቂውም? እሺ፣ እድል ልስጥሽ። ድምፅ ላይ እንዴት ነሽ? አንድ ጥያቄ ለአንድ ተመልካች ነው የተዘጋጀው።
እሞክራለሁ።
በጣም ቀለል ያሉ ጥያቄዎች ስለሆኑ አማራጭ አይኖረንም። ምናልባት ድምፅ ወይም የተለየ ተሰጥኦ አለሽ ድምፅ ላይ ከሆነ ዳኛ አለኝ ብዬ ነው።
እስኪ ድምፅን ሞክራ ድምፅ።
ግጥም ትሞክሪያለሽ? እሺ፣ አጠር አድርገሽ በይልን። ሄሎ፣ ጀምሪ በይው መስከረም።
Hello፣ አቤት። እሺ፣ ያው ለመሞከር አይደል ነው የዘቢባን።
እሺ።
ስትጠራኝ ማለው አቤት፣ ስትልከኝ ማለት ነው ወዴት፣ የኔ መውደድ ላንተ በደል አድርጎት ነበር ለካስ ቀለል። አይበቃኝም?
እና ይሄ ተሰጥኦ ተይዞ ነው የለሁበትም የተባለው።
በጣም
አሱ የሆነ ነገር በላት።
አይ በጣም እንደውም ስትናገር ድምጿ በጣም የራቀ ነበርና ዘፈን ላይ ደግሞ በጣም የሚገርም እንትን ነው ያላት። እንደውም በሙዚቃ በአንዳንድ ነገር ቢገራ ጥሩ ዘፋኝ እንድትሆን ነው የምትችለው። የድምጿ ቃና ደስ ይላል በጣም እውነት ለመናገር።
እውነት አዎ፣ እኔም ገርሞኛል እውነት ለመናገር ስለ ድምጽ ባላቅም ግን ስሰማ አንዳንድ አድማጭ ተመችቶኛል።
አዎ ደስ ይላል።
ለማንኛውም ቆንጆ ነው ተብለሻል። እንግዲህ እኔ አይደለሁም ባለሙያው ነው ያለሽ።
አመሰግናለሁ።
ስለዚህ ይሄን ነገር አጠናክረሽ ብትቀጥይበት በጣም ጥሩ ይመስለኛል።
እሺ ሊያዬ።
አመሰግናለሁ። ተሸላሚያችን ነሽ። አትዝጊው ስልክሽን፣ በውስጥ አስቀሪ። ቀደም ሲል እንግዲህ ወለላው ጎጃምን እንጋብዛለን ብዬ ነበር ከአዲሱ አልበምህና እንጋብዛቸውና እንመለስ።
አዎ አዎ ወለላው ጎጃም አዎ ብትጋብዥልኝ።
ይመቸዋል። አዎ በጣም ቆንጆ ስራ ነው። ስለዚህ ተመልካቾች እሱን ዜማ ተጋበዙልን። በያላችሁበት ዘና ወዝወዝ በሉና ስንመለስ በሌሎች ጉዳዮች እየተጫወትን ጥሩ ጊዜ እናሳልፋለን። እየተከታተላችሁ የምትገኙት ከዋልታ ቴሌቪዥን እየተላለፈ የሚገኘውን የእሁድ ቁርስ ፕሮግራማችንን ነው። በነገራችን ላይ ዛሬ እሁድ በቀጥታ እንዲሁም ነገ ሰኞ ጠዋት 4:30 በድጋሚ እንዲሁም ማክሰኞ ጠዋት 2 ሰዓት ላይ በድጋሚ ሁለቱን ቀናት እንደሚደገም ልጠቁማችሁ እወዳለሁ። በተለየ አማራጭ ደግሞ በተለየ ዋልታ የራሳችን tube አለን። www.waltainfo.com ላይ ብትገቡ የተለያዩ የዋልታ ፕሮግራሞችን ቪዲዮዎች ውስጥ ልታገኙ ትችላላችሁ። የእሁድ ቁርስ የተለያዩ ሳምንታት ፕሮግራምንም እዛ እንደምታገኙ መጠቆም እወዳለሁ። ቀጥታ ወደ ዜማ ግብዣ እንለፍ።
ወለላው ይላል። አዎ
በጣም ደስ ይላል። እንግዲህ ወለላው ጎጃምን ጋብዘናችሁ ተመለስን። የተለያዩ ጎጃም ውስጥ ያሉ የተለያዩ ቦታዎች ነው አይደል ቀረጻ ያደረግከው? በጣም ያምራል።
አዎ አዎ እንግዲህ ባህር ዳር በዋናነት ባህር ዳር ነው የተቀረጸው።
ብዙ ነገር አይተንበታል። አዎ
በተረፈ ግን ያው ወደ አዴት፣ ዳንግላ፣ ፍኖተ ሰላም፣ ቢቸና ሁሉም ቦታ ደጀን ምናምን በየቦታው ነው ያው አካባቢዎችን ስለሚጠራ ያንን አካባቢ ለመግለጽ በጣም ብዙ ቦታ ሄዶ የተሰራ ስራ ነው።
አዎ
ያው ጥሩ ነው፣ ቆንጆ ነው።
አዎ፣ በጣም ያምራል። እኛም ወደነዋል። ወዝወዝ ብለን ተመለስን።
ያው ቀደም ሲል ስፖርት ላይ ያለህን ነገር እያነሳን ነበር። ያው ተጫዋች ነበርክ፣ ብሔራዊ ቡድን የቀረህ እንጂ አዳርሰሃል።
እዛ አልደረስኩም።
ያው የቀረህ ብያለሁ እንጂ ጥሩ ነበረ።
ልክ ነሽ።
የተለያየ ቦታ መጫወት ችለሃል። አንተ ለነገሩ ብዙ ነገር ሞክረህ ነው፣ ያም ተሰጥኦ ሊሆን ይችላል። በእርግጥ ወደ ሙዚቃው የመጣኸውና ውትድርናዋን እስቲ እናንሳት። ያው ለሀገር ትልቅ መስዋዕት የሚከፈልበት፣ ያው ብዙዎች ራሳቸውን ሳይቀር የሚሰዉበት ትልቅ ሀገራዊ ስሜት ያለው ሙያ ነው እና ወታደር ነበርክ። እስቲ እሱን ንገረን።
ያው እንግዲህ በውትድርና ህይወት 78 79 መጀመሪያ አካባቢ ነው እንግዲህ ወደ ባሌ ክፍለ ሀገር ታጠቅ አራት መስሎ የሚባል አካባቢ ነው እንግዲህ ለስልጠና ሄድ ነው። እና የውትድርና ህይወት እንግዲህ በዛ ጊዜ በተለይ ያሳለፍኩትን ህይወት እኔ በፍጹም ልረሳው አልችልም። እጅግ በጣም የምደሰትበት፣ እጅግ ጥሩ ጥሩ ነገር ያየሁበት፣ ስነ ስርዓት የተማርኩበት፣ ድፍረት፣ ቅንነት፣ እያንዳንዱን የሀገር ፍቅር፣ ሀገር ምን እንደሆነች ላንቺ የተረዳሁበት የውትድርና ህይወት ዘመኔ ነውና እጅግ በጣም ነው የምወደው። እዛ ውትድርና ህይወት በነበርኩበት ሰዓት የነበሩ ጓደኞቼን በታሪክ አልረሳቸውም እስካሁን ከነ አካባቢው እና እጅግ ጥሩ ጊዜ ነው የነበረው። እዛ እንግዲህ ስልጠናውን ከአከናወን በኋላ በሙዚቃና በስፖርት ነው እዛ ማሰልጠኛ ማዕከሉ እንድቀር የተደረገው። እንግዲህ በስልጠና ተግባርም በተለያየ ሁኔታም ጥሩ ውጤት ያስመዘገቡና ለማሰልጠኛ ማዕከሉ ደግሞ ጥሩ ግልጋሎት ይሰጣሉ የሚባሉትን መርጠው ያስቀሩ ነበረ። እንግዲህ ከነዛ ውስጥ ተመርጬ ነው የቀረው እና ያ ህይወት በጣም በጣም ደስ የሚለኝ ህይወት ነው። ያ የውትድርና ህይወት ብዙ ጊዜም ተናግሬዋለሁ። እንግዲህ ያን ይመስላል የውትድርና ህይወቴ። በሙዚቃና በእግር ኳስ ነበር። ከማሰልጠኛ ማዕከሉ ረጅም ኪሎ ሜትር ነው። እዛ ተጉዘን ነበር ባሌ ጎባ ከተማ ውስጥ ውድድር የምናካሄደው። ከዛ ደግሞ የተወሰነ ጊዜ የጦር ኃይሎች ስፖርት ውድድር ይካሄድ ነበር እና ደቡብ እዝ ማጣሪያ ጨዋታ ሐዋሳ የሄድንበት ጊዜ ነበረ እና በአጠቃላይ የውትድርና ህይወት እንግዲህ ያ የደርግ ለውጡ እስከሚመጣ ድረስ በውትድርና ህይወት ውስጥ ነበርኩ።
በጣም አሪፍ፣ በጣም ደስ ይላል። እስቲ ወደ እንትን እንምጣ። ውትድርና ስትለኝ ያው ጀግንነትን፣ ጥንካሬን፣ አሸናፊነትን አስተምሮኛል ብለሃልና
በጣም።
ብዙ መረጃውን አልሰማሁትም፣ ግን ጠይቂው ስለተባልኩኝ በአንድ ወቅት የት እንደሆን ባላቅም አውሮፕላን ውስጥ ሆነህ የመጠለፍ አደጋ፣ የመታገት እንደዚህ ነገር አጋጥሞሃልና እስቲ እሱን አስተሳስርልኝ። ምናልባት ወታደር መሆንህ በዛ ስሜት ውስጥ ሆነ እንደው ለጥንካሬ አግዞ ይሆን? ምን ነበር አጋጣሚው?
ያው አጋጣሚው እኔ ቤተሰብ ለመጠየቅ ባህር ዳር በሄድኩበት ሰዓት ነው። እንግዲህ ከዛ ከባህር ዳር ወደ አዲስ አበባ ስመለስ እንግዲህ የኔ ጓደኞች የሆኑ አብረን እኔ እረፍቱን ሰዓት እዛ በተጠቀምኩበት ሰዓት እውነት ለመናገር አልተገናኘንም። ያው ግን በጣም እጅግ እንደ ወንድሞቼ የማያቸው አብረውኝ ስፖርት የሚጫወቱ፣ እንዲያውም አንደኛው ከኔ ጋር ለከነማ ስፖርት የሚጫወት የነበረ ነው። አንደኛውም ደግሞ ለከነማ መረብ ኳስ የሚጫወት የነበረ ነው። አንደኛው መስሪያ ቤት ነው የሚሰራው የነበረና በቃ አጋጣሚ እዛ ኤርፖርት ነው የተገናኘ ነው። እረፍቴን ጨርሼ ነው ወደዚህ ስመጣ በቃ እንግዲህ ነገሩ የተፈጠረው ያው እነሱ አስበውበት ያው ተዘጋጅተው ነው የሄዱ። ያኔ እንዲሁም ያው በተደጋጋሚ እንደዚህ አይነት ነገር ይከሰት ስለነበረ ምንም አዲስ አይደለም። እኔ ግን ምንም አላወቅኩም ነበር። አብሮኝ ነው የተቀመጠው ያ ጓደኛዬ። ትንሽ 25 ደቂቃ ምናምን እንደተጓዝን ተነስቶ ማንም ሰው እንቅስቃሴ ማድረግ አይችልም፣ በቃ አውሮፕላኑ ምናምን። እኔ በቃ ጓደኛዬ ስለሆነ ሳቅኩኝ። ከዛ በቃ ያው ነገሩ እየመረረ ሲመጣ ያው እውነት ለመናገር ጓደኞቼ ናቸው። አሸብር በምንም ታሪክ በቃ ወደ አዲስ አበባ ተመልሶ ይመጣልም የሚል ግምት አልነበራቸውም። ምክንያቱም በጣም ቅርርብ አለን። እንግዲህ ማንኛውም ሰው ውጭ ሀገር ሄዶ ምልሽ ህይወቱን ለመቀየር ምናምን ብዙ የሚጓጓበት ጊዜ ስለነበረ በቃ ከዛ ነገሩ እየከረረ ሲመጣ እኔ እነሱ ጋር እንደማልሄድ እንትን ሲሉ እኔ ደግሞ የመጀመሪያ አልበሜን እዚያ አውጥቼ ትንሽ በቃ ዘና ዘና እያልኩ ስለነበረ ወደ አዲስ አበባ ነው መምጣት የፈለግኩት። በቃ እነሱ ያው ምልሽ አውሮፕላን ያኔ መጥለፍ ትልቅ ወንጀልና መጥፎ ነገር ቢሆንም ግን ያን ነገር ደግሞ ከገባሽበት በኋላ በሰለጠነ አካሄድ ያን ነገር ደግሞ መተግበር ጥሩ ነው። ሌላውም ህዝብሽ ነውና የአንቺ ወንድም፣ እናት፣ አባት፣ እህት፣ ልጅ ምናምን ነውና እዛ ያለው ያን እንዳይጎዳ አድርጎ በሰለጠነ መንገድ እንትን አደረጉ። ሌላ ቦታ ሊያደርሰኝ የሚችል ነዳጅ የለኝም ነው ያላቸው። እነሱም በቃ communicate አድርገው ጅቡቲ ነዳጅ እንዲሞላ ተደረገ። ያው ነዳጅ ሞልተው ከጨረሱ በኋላ በቃ ላደረስንባችሁ ችግር በጣም ይቅርታ፣ እኛ በራሳችን ምክንያት ነው ይሄን ነገር ያደረግነውና ከዚህ በኋላ አብሮ መሄድ የሚፈልግ ካለ መሄድ ይችላል፣ አብሮ መሄድ የማይፈልግ ካለ በአስቸኳይ አውሮፕላኑ ልቀቁ ተባለ።
መሄድ ይችላል።
እኔም ለቀው ከወረዱት ውስጥ አንዱ ነኝ። ቻው ተባብለን ሄድን። በቃ ቀጥታ እነሱ ሮም ይዘውት ገቡ።
በዛው በሰላም።
ይሄ ነው የተከሰተውና ያው ያጋጥማል አንዳንዴ።
በጣም የሚገርም ነው። ያውም አብሮ አደግ የምታውቃቸው ሰዎች መሆናቸው ቀለል እንድታደርገው አድርገዋል።
በጣም
ለማንኛውም ከባድ ነው አንዳንዴ ወደ ጥቃትም እንደዚህ የከፉ ነገሮች ስለሚፈጸሙ፣ ለማንኛውም በሰላም መጠናቀቁን ወድጄዋለሁ። ተመልካች ልቀበል። ሄሎ፣
አቤት።
ጤና ይስጥልን። ማን እንበል?
ጤና ይስጥልን። ከምስራቅ ጎጃም ዞን ሞጣ ከተማ ደሴ አዳሙ።
እሺ፣ እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
ማን ያልከኝ ስምህን? ይቅርታ።
ደሴ አዳሙ ከሞጣ ምስራቅ ጎጃም።
ደስ ያለ።
እሺ ደሴ፣ በጣም አሪፍ። ሞጣ እንዴት ናት? በጠዋቱ ምን ትመስላለች?
ሞጣ ቆንጆ ናት። ሞጣ ሁሉም ነገር ሰላም ነው።
እሺ፣ ድምፅህን ትንሽ ከፍ አድርግልኝ፣ እንግዳዬን ማግኘት ትችላለህ።
እሺ እሺ። Hello።
Hello hello፣
አቤት አቤት።
እንደምን አለ?
እንደ እግዚአብሔር ይመስገን። አቶ አሸብር በጣም አድናቂ ነኝ። በጣም ለጎጃም ትልቅ አስተዋጽኦ ያለ ሰውና ለኢትዮጵያ በሙሉ እጅግ በጣም አድናቂ ነኝ።
አመሰግናለሁ በጣም።
እድሜ ከጤና ይስጥህ ወንድሜ፣ በጣም ነው የምናደንቅህ።
አሜን አሜን። አብሮ አብሮ እድሜና ጤና ይስጠን።
እሺ፣ በጣም እናመሰግናለን ስለደወልክ። ቴሌቪዥንህን እባክህ ተመልከት። እዛ ላይ የምናየውን ነገር እጠይቅሃለሁ።
እሺ።
እንመልከት። እሺ፣ ሌላኛው የምስል ጥያቄ ነው። ምናልባት ቴሌቪዥን እያየህ ነው አይደለ?
አዎ አዎ።
እስቲ ምን ይታይሃል? ሁለት ግልጥ ብለው የሚታዩ ነገሮች አሉ ፊት ለፊት።
እሺ።
እስቲ ሞክሩ። ሌሎች ተመልካቾችም እንግዲህ በየቤታችሁ መስመር ላይ ያልገባችሁ ተመልካቾች መሞከር ዘና ማለት ትችላላችሁ።
የአህያ ጭንቅላት እስከነ ጆሮ ይታየኛል።
እህ እህ
አንድ የሚታየኝ እሱ ነው።
አህያ ታየህ። እሺ
ጭንቅላቷ።
እሺ፣ አንድ አንድ ነው የሚያዘው፣ እንደ አንድ ነው። አይኗ አፍንጫዋ አትለኝም መቼም፣ አህያ አህያ።
አዎ። ደግሞ የታች
እሺ፣
አካባቢ ደግሞ የድመት አፍንጫው አካባቢ ፊቱ አካባቢ የሚታይ ነገር አለ።
አዎ፣ በጣም አሪፍ። ምንድን ነው ድመት ነው ያልከኝ?
ድመት ነገር ነው የምትመስል ወይም የሆነች አውሬ ነገር ናት።
እህ
ብቻ
አሸብርን እያሳቀው ነው በጣም። እሺ
አይ እውነትም ድመት ነው የሚመስለው።
ድመት። እሺ፣ ድመት ብዬ ሊይዘው እችላለሁ። አንድ ግን ብትመርቅልን በደንብ ያሸልማል። አሁንም መሸለም ትችላለህ። ያው እኔ አልጨክንም አይደል? እሺ እሺ፣ ደሴ
አቤት።
አንደኛውን ሙላልኝ። እዛው ድመቷን አይተሃል። በጣም አሪፍ ነው። ምናልባት ምስሉን እያየነው ነው። ከድመቷ ትንሽ ከፍ አድርግና ወደ ላይ ብትሄድ
ላይ ድረስ ቢሄድ
በደንብ picture ኡ ምስሉ እስኪ ምስሉን እንደገና ነው እንግዳ
አንድ ትልቅ ነገር ታገኛለህ። እያየ ነው። ቴሌቪዥንህን ተመልከት። እሺ፣ በደንብ ተመልከት።
አሳው።
አሳ፣ አዎ፣ እንደውም ከድመቷ በላይ አሳው ይታያል። ምናልባት ምስሉን ጎን ለጎን ማየት እንችላለን። ድመት አለ እንዳልከው ከፊት ለፊት፣ ከዛ ደግሞ አሳው ነው የአህያው ጀርባ ላይ እስከዚህ ድረስ አሳው ከአፉ ጀምሮ ወደኋላ ይታያልና ለማንኛውም ሶስቱንም ማየት ችለሃል። ስለዚህ ዛሬ ሌላኛው ተሸላሚያችን ነህ ደሴ። እናመሰግናለን ስለደወልክ። ስልክህን
አመሰግናለሁ ጋሽ አሸብር፣ በጣም አድናቂ ነኝ። በጣም እወድሃለሁ። አክባሪ ነኝ ወንድሜ።
አመሰግናለሁ በጣም።
ጎጃም ሆነ ነው እያረሰረሰ የሚለው ክሊፕ እጅግ በጣም የምንወድህ ነው።
አመሰግናለሁ በጣም በጣም።
እሺ፣ በጣም ያው አመስግኗል። እሱም አትዝጋው ስልክህን፣ ከውስጥ አስፈጻሚያችን ስላለ ለእሱ መስጠት ትችላለህ። አንድ ተመልካች እንቀበልና ወደ ሌሎች ጨዋታዎቻችን ማለፍ እንችላለን። ሄሎ።
ሄሎ፣ ሰላም።
ጤና ይስጥልን። ማን እንበል?
ሜሮን እባላለሁ ከባህር ዳር።
ሜሮን እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነሽ?
ዛሬ በእውነቱ የሴቶችን ተሳትፎ በጣም ነው ያደነቅኩት። ደስ ብሎኛል። ሌላ ጊዜ ሴቶች ነበሩ በጣም የማይመጡትና ደስ ብሎኛል። ዛሬ ሶስተኛ ሴት ትመስይኛለሽ የገባሽው። ባህር ዳር ምን ትመስላለች ሜሮን በጠዋቱ?
ባህር ዳር ያው እንደተለመደው ሁሌም አሪፍ ናት። ደስ ይላል።
ሁሌም።
አዎ።
በጣም አሪፍ። እሺ፣ እንግዳችንን አግኙ። የምንወደው የምናከብረው ድምፃዊ አሸብር እንግዳችን ነው ዛሬ በእሁድ ቁርስ። አግኙና ማለት የምትፈልጊው ካለ ንገሪው።
እሺ፣ ሰላም።
ሰላም ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። በጣም አድናቂ ነኝ አሸብር። በጣም ሙዚቃዎችን በጣም ወዳቸዋለሁ።
አመሰግናለሁ በጣም።
እሺ።
ባህር ዳር እንዴት ናት?
ባህር ዳር በጣም አሪፍ ናት።
አምሮባታል።
አዎ።
ነገሩ ሁሌም እንዳማረባት ናት አይደል?
በጣም ነው ግን የምታዳሉት ያውቋቸዋል።
አይ አይደል? አይ ሁሉም የሚመሰክረው ነው።
ሜሮን ቀበሌ ስንት ነሽ?
ምን
እኔ ቀበሌ 16።
16።
16።
እሱ ደግሞ 10። እንዴት ነው 16 እና 10 የተራራቁ ናቸው?
ትንሽ ቢራራቅም ያው አንድ ነው። እኛ ምን ሁሉም።
እንደ አንድ ነው የምንታየው። ቁጥሩ ችግር የለውም ነው የሚለው። እሺ ሜሮን መመልከት እንችላለን። ቴሌቪዥን ተመልከቺ።
Okay። ቅድም ግን ከጠየቅሽው የምመልሰው ነበረኝ።
የትኛው?
የፊልሙ ርዕስ።
የፊልሙን። በጣም አሪፍ። እስቲ እንመለስና ተመልሰን እንየው። የፊልም ጥያቄ ጠይቅ ያለው ሜሮን እመልሰዋለሁ እያለች ነው። እንመልከተው እስቲ። እያየነው ነው። ማህሌት ሹመቴ አለችበት፣ እንዲሁም አዜብ ወርቁ።
የመጨረሻ ቀሚስ።
ምን አልሽኝ?
የመጨረሻ ቀሚስ።
አዎ፣ የመጨረሻው ቀሚስ በጣም ጥናት የሚመስል ቆንጆ ተደርጎ የተሰራ አስተማሪ ፊልም ነው። ለማንኛውም መልሰሸዋል። ዛሬ ሁሉም ተመልካቾች እንግዲህ መሸለም ችለዋል። ከአሁን በኋላ የምትገቡም እንድትሸለሙ ፈልጋለሁ። ለዛ ነው ጥያቄዎቹን ቀለል አድርጌ ማወጣቸው። ለማንኛውም ሜሮን ደስ ብሎኛል ስለተሸለምሽ፣ ስለደወልሽ፣ በተሳትፎሽ ቀጥይበት እንዳትጠፊ።
አመሰግናለሁ።
እሺ፣ እናመሰግናለን። አሹ ወደ አንተ ልምጣና ያው ብዙ ነገሮችን እያነሳሳን ነበረ ቅድም፣ በተለይ ከዚህ እስቲ ዜማን ጋብዛቸው ምናልባት ተመልካቾችን የተለያዩ ስራዎች አሉና ቆንጆ ተደርገው የተሰሩ፣ ቀደም ሲል ወለላው ጎጃምን እንደ ተመልካች ያው ስለዚህ አንድ ከስራዎች መካከል አንድ ዜማ ለተመልካቹ እንጋብዝና ስንመለስ በሌሎች ጉዳዮች እየተጨዋወትን ቆይታችን ይቀጥላል። ዜማውን እንከታተል። Wow ደስ ይላል። የእኔ ሰው እንግዲህ ከባለቤትህ በጣም የምንወዳት የምናከብራት ድምፃዊት ምናሉሽ ረታ ጋር የተጫወታችሁት ነበረ። እንግዲህ ያው ሰው ያውቃል፣ አንተ ስትጠራ እሷ አለች፣ እሷ ስትጠራ አንተ። እኔ እንደውም ቅር እያለኝ ነበር እናንተ ነጣጥሎ ማቅረብ በጣም ከባድ ነው።
አይደል?
ያው እስቲ የተወሰነ ነገር በለን ስለዚህ ስራም አያይዘህ ስለ ባለቤትህም የተወሰነ ነገር እስቲ በለን።
ያው እንግዲህ ቅድም ላልሽው ነገር እኔ ብቻዬን በምቀርብበት ሰዓት በእኔ ውስጥ እሷ አለች።
አለች።
እሷም ስትቀርብ ደግሞ በእሷ ውስጥ ደግሞ እኔ ያለሁና እሷ ካለች እኔ መነሳት አይቀርም፣ እኔ ካለሁ ደግሞ እሷ ትነሳለች።
አንተ አለህ።
እና ይሄንን ስራ የሰራ ነው የኔ ሰው በሚል መነሻ ሀሳብ እንዲሰራ የተደረገው በወቅቱ እንትና የኮሮና እንትን ላይ ነበር፣ ትንሽ አስቸጋሪ ሁኔታ የነበረበት ጊዜ። ከሱም ባሻገር ደግሞ በዚህ በፖለቲካውም በአንዳንድ ነገርም ትንሽ ግጭቶች፣ ችግሮች ምናምን ነበሩና የዘፈኑና ማስተላለፍ የፈለገው መልእክት ምንድን ነው? አንቴኔ ሰው አንቴኔ ሰው እንዝለቅ ለከርመው በላብረን ለከርመው ምናምን ነው የሚለውና ይሄ ምንድን ነው? አንቺ ለእኔ ካላሰብሽ እኔ ለአንቺ ካላሰብኩ ተደጋግፈን ያለውን ማንኛውንም ችግር በአንድነት ካላለፍነው አስቸጋሪ ነው የሚሆነው። እንግዲህ አንድ በሬ ስቦ አንድ እጅ አጨብጭቦ ነውና ነገሩ በህብረት የሆነ ነገር ግን ማንኛውንም ነገር በቃ እንሻገረዋለን። እንግዲህ አሁን በቅርቡ የተከበረው የአድዋ በዓላችን እኮ በአንድነት በአራቱም ማዕዘን የኢትዮጵያ ቅድመ አያቶቻችን ጀግኖች በአንድነት ተሰባስበው ነው እንግዲህ የማይደፈረውን በአየር በምድር ከባድ ነገር ይዞ የመጣውን የጣሊያን ወራሪ አሳፍረው መመለስ የቻሉት እና ህብረታችንን ለመግለጽ ነው ዋናው።
እውነት ነው።
ወደ መጨረሻው አካባቢ የአገሬ ጀግና ያልፈዋል ገና፣ የአገሬ ጀግና ይሻገራል ገና ነው የሚለው። እውነት ለመናገር ኢትዮጵያ ሀገራችን በፊቱንም አልፋለች፣ አሁንም ያለችበትንም ችግር ወደፊት የሚመጣውንም ችግር አንድ ከሆነ ኢትዮጵያዊ ማንም ሊያቆመው አይችልም። ማንኛውንም ነገር እንሻገረዋለን። የዘፈኑ መንፈስ ይሄ ነው።
እውነት ነው።
ይሄ እንግዲህ የሙዚቃ ቪዲዮውም ኦዲዮም ሁሉም ነገር የተሰራው በጉለሌ ክፍለ ከተማ አዘጋጅነት ነው። በዚህ አጋጣሚ አቶ በላይ ደጀንን ማመስገን እፈልጋለሁ። ይህን የመሰለ መልእክት ለሕዝቡ ጥሩ ግንዛቤ እንዲሰጥ በማሰብና ይህንን ነገር እንትን ስናቀርብ በጥሩ ሁኔታ ተረድተው ይሄን ነገር ዳር በማድረሳቸው ላመሰግን እወዳለሁ። ይህን ይመስላል ዘፈኑ።
በጣም ደስ ይላል። አሪፍ ነው። ተመልሰን እንግዲህ ብዙ ነገሮችን ልናነሳሳ እንችላለን ወደኋላ የተወሰኑ ደቂቃዎች ስላሉን እስቲ ወደ አንድ ጉዳይ ልውሰድህ። ዱባይ ይመስለኛል በጣም የምንወደው በአንድ ወቅት የእሑድ ቁርስ እንግዳይም ጭምር ነበረ። ያው ባህር ዳር ልጆች ናቸው ሁለታችሁም፣ ድምፃዊ ሰማኸኝ በለው ብዙ ታሪክ አላችሁና ዱባይ ይመስለኛል እሱ እዛ እያለ አንተ ሂደህ surprise አድርገኸዋል እና እስቲ ምንድን ነበር ሀሳቡ? ዱባይ surprise አድርጎኛል አለ። እስቲ ምንድን ነበረ? እሱን ዝም ብለሽ የዱባዩን surprise ጠይቂው ነው ያለኝ።
አይ ሰሜ በተጋባዥ ድምፃዊነት ወደ ዛክር ሆቴል ተጠርቶ ነው የመጣው። ያው ያኔ በጣም ነይ ነይና ባላገር በጣም ዓለምን የዞረበት ስራው ነውና እኔ ደግሞ እዛ ለረጅም ጊዜ ቆይቻለሁ። ሳባ ሆቴል የሚባልና ሰሜ መምጣቱን ሳቅ ምንም ነገር እንትን ሳልለው በቃ እዛ ነው እሱን አስጠርቼ እንግዲህ ከአንድ ሆቴል ወደ አንድ ሆቴል መጥቶ ታዋቂ ድምፃዊ ያለ ፈቃድ እንትን ማለት አይቻልም። ያው ግን በቃ ሰሜ እዛ እንዲመጣ ተደረገ። ትልቅ surprise ነው የሆነው። እዛ ዝግጅት ምናምን ተደርጎ በቃ ስሙ announce ተደርጎ እና ያ ነው surprise ኡ። ያ የወንድምነቴን ነው። ሰማኸኝ ማለት ለእኔ እንግዲህ ከወንድም በላይ ነው።
በጣም አዎ።
አብረን ያደግነው። እሱ ያው ቀበሌ 3 ነው። ጣናን በዛ በአዲስ አበባ መግቢያ ይዞታል። እኔ ደግሞ ጎንደር መውጫውን ቀበሌ 10። ያው እንዲህ ነው በቃ በፍቅር ነውና አብረን ያደግነው። ወንድም ማለት ነው ለእኔና ለሱ ከዛም በላይ ነው። እኔ እዛ ስለቆየሁ እሱ ደግሞ ያኔ ታዋቂ ድምፃዊ ተጋባዦች በየጊዜው ይመጡ ስለነበረ እዛ ሆቴል ጠርቼ ነው surprise ያደረኩትና ያንን ነው።
የማይረሳው moment ነው። ምንም ድንገት ነው የሆነው ነው ያለኝ።
በጣም አዎ፣ ድንገት በቃ አላሰበውም። በቃ አምጥተው እዛ በቃ ሲያስቀምጡትና ያንን ሁሉ ceremony ሲያይ እጅግ በጣም ደስ አለው።
Wow በጣም ደስ ይላል። ሰው surprise ማድረግ ለነገሩ ደስ ይላል።
በጣም።
ያልተጠበቀ ማለት ያው surprise ምንድን ነው በአማርኛ ድንገቴ ፈጠራን የተባለው ሲተረጎም እንደዛ እና ድንገታዊ ሲሆን አንድ ነገር የዛን ሰው ስሜት በደንብ የመግዛት አቅም አለውና።
ልክ ነሽ። በተለይ ደግሞ ከሀገርሽ ወጥተሽ ሌላ ያለበት ምልሽ አብዛኛውን ኢትዮጵያውያን አሉ እዛ፣ ግን እንግዲህ እዚህና እዚህና እኛ ጋር እራት ብላ እኛ ጋር ቁርስ ብላ ምናምን የሚባለውን ነገር እንግዲህ ያው ትቶ ደግሞ ያው አላወቀም እኔ ጋር መምጣቱንም፣ ግን ያንን ደግሞ ክብር ማግኘቱ እሱ ለእኔ በጣም ደስ ይለኛል።
አይ ደስ ይላል። እናንተም እንደ አብሮ አደግ፣ እንደ ስራ ባልደረባ፣ እንደ ወንድማዊነት ያለህን ክብርም ነው ያሳየኸውና እሱ እንግዲህ ስላረሳው ነው፣ ያ ስሜት ውስጡ ስላለ ነው ይሄ ቢነሳልኝ ብሎ እንደ ሀሳብ እስቲ ዝም ብለሽ ጠይቂው ነበር ያለኝ።
በጣም አይ ሰሜ በጣም
በጣም ደስ ይላል። ዜማ ላይ ጊዜህን ትገላለህ ወይም ሰፊ ሰዓት ዜማ ላይ እንደምትገል ሰምቻለሁ። ያ ማለት አንድን ዜማ መጥቶልህ አይ አይሆንም 3፣ 4፣ 5፣ 6፣ 7ም ድረስ ልትሄድ ትችላለህ የሚል ነገር ሰማሁኝና እስኪ እሱን ነገር አጫውተኝ የምትፈልገው እስኪመጣ ድረስ።
አዎ እንግዲህ ምልሽ ማንም ሰው የራሱ የሆነ የተፈጥሮ እንትን አለው። እኔ አሁን ዜማ ስሰራ እውነት ለመናገር አረካም። በጣም አንድ ዘፈን ላይ ረጅም ጊዜ ወስዳለሁ። በጣም በርካታ ዜማዎችን ነው እንትን ማድረግ እና ከመካከሉ ጥሩ ጥሩ ነገሮችን እየወሰድኩ ነው የምሰራ። ያንን ገጣጥሜ እንግዲህ ደግሞ ያው ውድ ባለቤት ያለች እሷ ናት። ብዙውን በተለይ በግጥምና በዜማ ደረጃ ብዙ ብዙ ነገር እሷ ናት የምታስተካክለውና አብዛኛውን ድርሻ እንዲያውም የዜማና የግጥሞቼ የእሷ አሻራ አለበት። ከፍተኛው ድርሻ የእሷ ነውና ሰርቼ በማሰማት ጊዜ በጣም ነው በቃ የምትጮኸው። ምንድን ነው የሁሉ ዜማ ምናምን ትላለች። አንዱን ስትቆርጥ ምን ስትል ምን ስትል እውነትም ሰብሰብ ብሎ እንትን ሲል የተለየ ነገር ያመጣልና ልክ ነው። ዜማ ስሰራ አረካም ብዙ እንደውም በቃ የማይመስለኝን ወዲያው ብዙ እንደውም የጣልኳቸው ዜማዎች አሁን እንደ አዲስ ደግሞ እሷ ምንም ስንሰማቸው እንደ ዜማ እኮ ምናምን ትላለች እና እንግዲህ ሁሉም በጊዜው ነውና ሌላ ጊዜ ይሰራል ምናምን እየተባባልን እንትን እንላለንና ልክ ነው። ዜማ ስሰራ ጊዜ ወስዳለሁ።
በጣም አሪፍ። ያው እንደዛ ብስል ብሎ ስለሚወጣ ነው እኛም የወደድነው። ለማንኛውም አሪፍ ነው። እስቲ ደግሞ ወደ ጎንደር እንሂድና ሙሽራነሽ ጎንደር እንግዲህ ከአንተ ስራዎች መካከል አንዱ ነው። ተመልካቹን ጋብዛቸው። እኔም በጣም ደስ እያለኝ ነው በተለየ ምክንያቱም የጎንደር ልብስ ስለለበስኩ ትላለህ። እሺ ለማንኛውም ስንመለስ በደንብ እየተወዛወዝኩ ነው የምጠብቃችሁ። ዜማውን ልጋብዛችሁና ተመልሰን እንገናኛለን። ተመልካቾች ሁሌም ስለምትከታተሉ ምስጋና ከልብ ነው። ወደ ዜማ ግብዣችን እንለፍ። Wow ለራሴ ለራሴ።
እኔም ላንቺ በጣም።
ማን ያሸነፈው ተመልካች ይላል?
አንቺ
እኔ ነኛ።
ባለባበስ
እንዴ ዳንሱስ ቢሆን ይሄ በጣም ከባዱ part ነው።
እስቲ
በነገራችን ላይ ይሄ በጣም እንዲህ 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 የሚለው በጣም ከባድ የእውነት talent የሚጠይቅ ነው እና ለማንኛውም አንደኛ ሆኜ አሸንፌያለሁ ለራሴ ምንም ማድረግ አልችልም እና ተመስክሮልኛልም።
ጥሩ ነው። አጨብጭበናል
ለማንኛውም ጥሩ ነበር፣ ዘና ብለን ተመለስን በሙሽራነሽ ጎንደር ቆንጆ ስራው። እስቲ ወደ ሌላ ሀሳብ እንለፍ። እንግዲህ በቀጣይ ምን እንጠብቅ? ያው አልበሙ አለ፣ እኔ ነኝ ያለ ቁጥር 2 ጀንኖ ከዛ ጋር ተያይዞ ቆንጆ ተደርጎ እየተሰራ ነው እና እስቲ አጫውተኝ፣ ምንድን ነው በቀጣይ መጠበቅ ያለበት አድናቂ ምን ይጠብቅ?
ያው እንግዲህ በመጀመሪያ ደረጃ ረጅም ጊዜ ከእኔ ነኝ ያለ ከተለያዩ ዘፈኖች በኋላ አሸብር ጠፋብን ለሚሉ ሰዎች ምላሽ የሚሰጥ ስራ ነው እንግዲህ ይዤ የመጣሁት። አሁን 11 ዘፈኖችን የያዘው ጅንኑ በሚል የአልበም መጠሪያ ለህዝብ እንግዲህ በአውታር መተግበሪያ ወጥቷል። ቅድም አውርተንበታል። ዋናው ትልቁ ነገር ግን እኔ ነኝ ያለ የሚለው ቁጥር 2 ጅንኑ በሚል መጠሪያ አሁን ቪዲዮ ክሊፑ በጣም ስፋትና በጥሩ ሁኔታ እየተሰራ ነው። ቀረጻ already አልቆ editing ላይ ነው አሁን ያለው እና በጣም ጥሩ አካባቢ ላይ በጣም በርካታ ሰዎች ተሳትፈውበት እንግዲህ ጅንኑ ቁጥር 2 እንግዲህ ዘመኑ የቅብብሎች ነውና ያኔ እንግዲህ የበላይ ልጅ ነኝ የዛ ሳተና ስመጥሩ ቆራጡ ጀግና እኔ ነኝ ያለ ሞክረኛ የምለው እኔ ራሴ ነበርኩ። አሁን ደግሞ እንግዲህ ጅንኑ እንግዲህ አንድ ወጣት ቆፍጠን ያለ ስነ ምግባር ያለው በሚስቱ በሀገሩ በኢትዮጵያዊነቱ የማይደራደር ጀግና ነው። እንግዲህ እዛ ላይ የሚተውነው ይሄን ይመስላል። ጅንኑ በጣም በጥሩ ሁኔታ ተሰርቶ በቅርቡ ለሕዝቡ እንደሚደርስ እንግዲህ ያው በእርግጠኝነት መናገር ይቻላል። እዛ ስራ ላይ በጣም በርካታዎች ሰዎች ሙያተኞችም ብዙ ብዙ አብሮ አደግ ጓደኞችም በጣም ትልቅ ነገር አድርገዋል። በተለይ ከአሜሪካን ሀገር ደግሞ እዛ ሄደው የድሮ የኔ አብሮ አደጎቼ በጣም ትልቅ ነገር ነው ያደረጉት። ኤምቲ ምህረትን እጅግ በጣም አመሰግናለሁ። አባቡን አዝዋ አለም ፀሐይ ባለቤቱን እጅግ አድርጌ አመሰግናለሁ። እናለኸኝ እነ ተዘራ ተችሎ፣ እነ የኩኑ፣ እነ ዘመኑ ተሾመ፣ ሌሎችም ሁሉንም መጥቀስ አይቼና አደራጀው ተሻገር ትልቅ ነገር ነውና ያው እኔ ተወልጄ ያደግኩበት አካባቢ ስለሆነ በቃ ይሄንን ጅንኑን በጥሩ ሁኔታ መስራት አለብኝ ብዬ እንትን ስላቸው በጣም ከጎኔ ሳይለዩ 10 11 ቀን ሙሉ ካጠገቤ ሳይለዩ ብዙ መስዋዕትነት ከፍለዋልና እጅግ በጣም ላመሰግናቸው እወዳለሁ። እንግዲህ ስራው ላይ ደግሞ የበለጠ የነበረውን ሂደት ምናየው ይሆናልና ጅንኑ በጥሩ ሁኔታ እየተሰራ ነው።
እኔ ራሴ ጓጓሁኝ እንዴት ሊሆን እንደሚችል፣ ምክንያቱም እንትን ስታሳየኝ ነበረ፣ ፎቶ ከመግባታችን በፊት ቀረጻ እያሳየኸኝ ነበር እና እንግዲህ ብሏል
ብሏል። እንግዲህ ያው ዘፈኑ
ምን ትመስላለህ የሚለውንም ተመልካቹ ይጠብቃል፣
እናየዋለን። እንግዲህ ያው እዚህ ላይ ደግሞ ትልቁን script ኡን በጣም ከተለያዩ ጓደኞቹ ጋር ቁጭ ብሎ ብዙ መስዋዕትነት ከፍሎ ቀረጻ ቦታውን ከመምረጥ አኳያ የወጣ ነው ውጣ ውረድ፣ የገባ ነው ሸለቆ፣ የወጣ ነው ተራራ በጣም ከባድ ነው። በዚህ ደግሞ የአንበሳውን ድርሻ የሚይዘው ልዑል ተፈሪ ነውና እሱንም እጅግ አድርጌ አመሰግነዋለሁ። ከፍተኛው ምስጋና ደግሞ ስራውን አጠናቆ ሲያመጣ ነውና ግን ይጠብቅ ይጠብቅ በጣም።
ይጠብቅ ይጠብቅ እሺ፣ ለማንኛውም አዎ ብዙ ሰዎች የተሳተፉበት ትልቅ ስራ እንደሚሆን እንጠብቃለን እንደተለመደውና እስቲ በዚህ አጋጣሚ ያው ከአዲሱ አልበምህ ጋር ተያይዞ ሊሆን ይችላል፣ እስከ ዛሬ በመጣበት መስመር ሊሆን ይችላል። እርግጠኛ ነኝ አሁን ስጠቅሳቸው እንደነበሩ ብዙ ሰዎች ይኖራሉ፣ ከጎንህ ድርጅቶች ሊኖሩ ይችላሉ ያገዙህና የምታመሰግናቸው አካላት ካሉ እድሉን ልስጥህና ለዛሬ በእሁድ ቁርስ የነበረን ጊዜ ጥሩ ነበር። ስለመጣህ አመስግኜ እንሰነባበት።
እሺ፣ ያው እንግዲህ ብዙ ውጣ ውረድ አሳልፌ ነውና ይሄንን ስራ እዚህ ደረጃ ላይ ያደረስኩት። ከጎኔ ብዙ ብዙ ሰዎች አግዘውኛል። አቶ ይርጋ ተፈራ የማጀቴው፣ ግርማ ሞሴ፣ አቶ ንግሩ፣ ሌሎችም በጣም በርካታ ሰዎች እዚህ ስራዬ ላይ በጣም ተሳትፈዋል። መቶ አለቃ ወንድም ሁነኝ ያንዳንዳቸው ለዚህ ስራ መሳካት ትልቅ ድርሻ አላቸውና ያው በተመልካቾቼ ስም ማመስገን እወዳለሁ። በተረፈ እንግዲህ ውድ ባለቤቴ ይሄ ስራ እዚህ ደረጃ እስኪደርስ ድረስ ከጎኔ ከሷም ውጭ ደግሞ ልጆቼ አባያ ይዞህ በርታ እያሉ እዚህ ደረጃ ላይ ደርሷል ስራው። ውድ ባለቤቴን እጅግ ማመስገን እወዳለሁ። በተረፈ እናቴን እንግዲህ ያለ አባት አሳድጋ ሁላችንንም እዚህ ደረጃ ላደረሰችን ወይዘሮ ዘውዴ ተስፋዬ እናቴን አመሰግናለሁ። እህት ወንድሞችን እዚህም ውጭም ሀገር ያሉትን ሁሉ ለእኔ ስራ መሳካት እዚህ ደረጃ መድረስ ትልቅ አስተዋጽኦ አላቸውና እነሱን አመሰግናለሁ። በመጨረሻም እንግዲህ ኢትዮጵያ ሀገራችንን ሰላም ያድርግልን። ከሰላም እንግዲህ በላይ ምንም ነገር የለምና ሀገራችንን አብዝቶ ሰላሟን ይስጥልን።
አመሰግናለሁ።
እኔም በጣም አመሰግናለሁ። በእሁድ ቁርስ እንግዳ የሆነ ሰፊ ሰዓትን ሰጥተህ ከተመልካቹ ጋር እንድንጨዋወት ጥሩ ጊዜ እንድናሳልፍ ስለፈቀድክ በጣም አመሰግናለሁ።
እኔም እጅግ አመሰግናለሁ።
እሺ ተመልካቾቻችን፣ ቆይታችን ይሄን ይመስላል። ቀደም ሲል በ89 70 Q ላይ እንድትሳተፉበት የጠየቅኳችሁ አንድ ጥያቄ ነበር። ያው ከትናንት በስቲያ ያከበርነው የካራማራ ድል ለስንተኛ ጊዜ ነው የሚል ነበር። እርግጠኛ ነኝ ብዙ ተመልካቾች መልሳችሁታል። ምክንያቱም ያው በቅርብም ሲነገር ስለነበር፣ ትልቅ ታሪክም ስለነበር ስለሆነ ብዙዎቻችሁ እንደምትመልሱ ተስፋ አደርጋለሁ። ለማንኛውም ለ43ኛ ጊዜ ነበር። 43ኛ ጊዜ ብላችሁ አጭር የጽሁፍ መልእክታችን ላይ ያደረሳችሁን ተመልካቾች መሸለም ትችላላችሁ። እንግዲህ ምላሹ ይሄን ይመስላል። ተመልካቾቻችን እንግዲህ እስካሁን ድረስ በነበረን የእሁድ ቁርስ ፕሮግራም የደወላችሁ ለተሳተፋችሁ፣ በአጭር የጽሁፍ መልእክትም text ላደረጋችሁ፣ በያላችሁበት እንግዲህ ሞክራችሁ መስመራችን ስላልወጣ ግን በያላችሁበት ለተሳተፋችሁ በሙሉ ሁሌም ምስጋናዬ ከልብ ነው። ይሄን የምትመለከቱትን ቆንጆ የጎንደር ልብስ ስፖንሰር የሆነችኝ ምስራቅ አባተ ናት። አመሰግናለሁ። ለነበረን ጊዜ በጣም ነው ማመሰግነው። በማስፈጸሙ በኩል በቃሉ ገብረ መድህን እንዲሁም መሳይ directing ኡ ላይ ከመላው የስርጭት ባለሙያዎች ጋር ጥሩ ጊዜ ነበረን። ሊያ ተስፋዬ ፕሮግራሙን በማዘጋጀት እንዲሁም በማቅረቡ በኩል በጋራ በመሆን ጥሩ ጊዜን አሳልፈናል። የእሁድ ቁርስ ፕሮግራም ተመልካቾቻችን ነገ ሰኞ 4:30 ጠዋት እንዲሁም ደግሞ ማክሰኞ ከነገ በስቲያ 2 ሰዓት ጠዋት ጠዋት ማለት ነው የሚደገም መሆኑን ልገልጽላችሁ እወዳለሁ። አሹ የምትለኝ ነገር አለ?
አንድ የረሳሁት አንድ ወንድም አለ።
አዎ፣ እንደዛ አይነት ስሜት ተሰማኝ።
በጣም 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 እንግዲህ አንዳንዴ ቅርብሽ ላይ ያለውን ሰው በጣም ትረሻዋለሽ እና እጅግ በጣም ትልቅ ወንድሜ ነው።
አዎ።
ሳሙኤል ሀብተየስ ይባላል። ሰዓሊ ነው። በጣም በጣም ድንቅ ጥበበኛ ነው። አብዛኛውን የቤተ ክርስቲያን ስዕሎች የሚስል ጎበዝ ነው። ሚስቱ ቃልዬ፣ ሳሙኤል ሀብተየስና ሚስቱን ደግሞ ቃሌን እጅግ ማመስገን ፈልጋለሁ። ከጅምሩ እስከ መጨረሻው ስራዬ ላይ ስለነበሩ አንዳንድ እዚህ ላይ ያለውን ነገር እንትን ትያለሽና አሁን ትዝ ሲለኝ ነው እንትን ያልኩት።
እሺ።
በቃ ከይቅርታ ጋር ምስጋና እንትን ለማድረግ ነው።
ያው ሌሎችም እንግዲህ ረስቶ ድንገት ግን ከልቡ ሳይረሳችሁ የዘነጋችሁ ካላችሁ ሁላችሁንም አመስግኗል። እኔ የበለጠ አሻሽዬላለሁ።
አመስግኛለሁ በጣም። እሺ።
ለማንኛውም ተመልካቾች ጥሩ ጊዜ ነበረን። ሳምንት ከሌላ እንግዳ ጋር ነው የምጠብቃችሁ። እስከ ሳምንት ሰላም፣ ፍቅር፣ ጤና፣ መልካም ነገሮች በሙሉ ለእናንተ ይሁን። በነገራችን ላይ የኦርቶዶክስ እምነት ተከታዮች በዛሬው ቀን ጾም ይይዛሉ። ታላቁን የሁዳዴ ጾም መልካም የጾም ጊዜ እንዲሆን እመኛለሁ። እንዲሁም የ12ኛ ክፍል ተማሪዎችም ነገ ፈተናቸውን ይጀምራሉ። እንግዲህ ለተፈታኞች በሙሉ መልካም ፈተና እንዲሆን እመኛለሁ። ከኔ ጋር ሳምንት እንገናኝ። ቻው።